በስራ ቦታችሁ ላይ ተሽላችሁ ለመገኘት፣ በእንግሊዘኛም በቀላሉ ከሰዎች ጋር ለመግባባት ወይንም በሕይወታችሁ ቀጥሎ ለሚመጣው እድል ራሳችሁን ለማዘጋጀት በማሰብ በቋንቋ ትምህርት ቤት ገብታችሁ እንግሊዘኛን ለወራት ተምራችሁ ነገር ግን ያሰባችሁትን ውጤት ማየት ሳትችሉ ቀርታችሁ ታውቃላችሁ? የታሰበው ውጤት እንዳይመጣ ችግር ያለው ማን ጋር ይመስላችኋል? በዛሬው ቪዲዮ እንግሊዘኛን በከፍተኛ ፍላጎትና ጥረት በቋንቋ ትምህርት ቤት ውስጥ ተመዝግባችሁ እየተማራችሁ ነገር ግን ውጤት ማምጣት እንዳትችሉ ያደረጓችሁን የእኛን የቋንቋ ትምህርት ቤቶች 10 ድክመቶችና ከትምህርት ቤቶችም ሆነ ከእናንተ ከተማሪዎች በኩል ምን መደረግ እንዳለበት ሀሳቤን የማቀርብላችሁ ይሆናል። ቀጥታ ወደ ቪዲዮ። ሰላም ጤና ይስጥልኝ ውድ ተማሪዎች፣ ሁላችሁም እንኳን በሰላም መጣችሁ። ከዚህ በፊት ብዙ ጊዜ ትኩረት አድርገን ስንናገር የምትሰሙት እናንተ ተማሪዎች ጋር እነዚህ እነዚህ ችግሮች አሉ፣ እነዚህን አስተካክሉ፣ ለእንግሊዘኛችሁ እነዚህ ችግሮች መስተካከል አለባቸው ብለን ሀሳብ ስናቀርብ ነው ብዙ ጊዜ የምታስተውሉት። ዛሬ ደግሞ ወቀሳውን ወደ ራሳችን ወደ ቋንቋ ትምህርት ቤቶች ነው እማመጣው። በመሆኑም ቋንቋ ትምህርት ቤቶች ላይ ወይም ደግሞ እንደ ሀገር አብዛኞቹ ቢዝነሶች ላይ የሚታዩ በርካታ ችግሮች አሉ። ከነዛ ውስጥ ግን 10ሩን ለይቼ ወደ እናንተ እማደርስ ይሆናል። ወደ እሱ ከማለፋችን በፊት መጀመሪያ ላይ ሁላችንም ልንገነዘብ የሚገባው ቋንቋ ትምህርት ቤት ምንድን ነው? አንድ የቢዝነስ ተቋም ነው አይደለም? ቢዝነስ ሲባል በጥሩ መልኩ እንድትወስዱ ትፈልጋለሁ። ቢዝነስን ብዙ ጊዜ ባልተገባ መንገድ ነው የተረዳነው። ቢዝነስ ለሀገር ለሕዝብ የሚጠቅም ነው። ቢዝነስ የአንድን ማህበረሰብ ወይም የአንድን ሰው ችግር መፍታት ነው ዓላማው አይደለም? ስለዚህ ቢዝነሶች አስፈላጊ ናቸው። ቋንቋ ትምህርት ቤቶች አስፈላጊ ናቸው። So አንድ ቢዝነስ ግን ውጤታማ ነው የሚባለው እዛ ቢዝነስ ላይ ያሉ ሶስት አካላት ሁሌ ማሸነፍ ሲችሉ ነው። ምን ማለት ነው? እነዚህ ሶስት አካላት ሁሌ ደስተኛ ሊሆኑ ይገባል። ያ ቢዝነስ ጥሩ እየሄደ ነው፣ መቀጠል አለበት ለማለት ነው። So እነዚህ ሶስት አካላት እነማን ናቸው ስንል የመጀመሪያው ሁላችሁም እንደምትገምቱት customer ደንበኛ ነው። በቋንቋ ትምህርት ቤት ሲመጡ እናንተ ተማሪዎች ማለት ነው አይደለም? አንድ ተማሪ ቋንቋ ትምህርት ቤት የሚመጣው ትልቅ purpose ይዞ ነው። ትልቅ ፍላጎት ይዞ ነው የሚመጣው። የሆነ መቀረፍ ያለበትን ችግር ይዞ ነው የሚመጣው አይደለም? ያ ችግሩ ሊቀረፍለት ይገባል፣ ሊያሸንፍ ይገባል፣ ሊደሰት ይገባል። Satisfy መሆን አለበት የመጀመሪያው አካል። ነገር ግን አንድ ቢዝነስ ላይ customer ኡ ብቻ ቢጠቀም ሌሎች ሁለት አካላት አሉ። እነሱ የሚጎዱ ከሆነ ይሄ ቢዝነስ ችግር አለበት፣ መስተካከል አለበት። ግን ቅድሚያ customer ሁሌ ሊያሸንፍ ይገባል። ሁለተኛው ደግሞ አሸናፊ መሆን ያለበት ያንን ቢዝነስ create ያደርገው ወይም ያንን problem solve የሚያደርገው የቢዝነሱ ባለቤት ምን መሆን አለበት? ትርፋማ መሆን አለበት። ቢዝነስ ለትርፍ ነው አይደለ? ዋናው ዓላማው ለትርፍ ነው የሚቋቋመው። ብዙ ጊዜ መወሻሸት ሊኖር ይችላል እንጂ አንድ ቢዝነስ ትርፍ ለማግኘት ነው በዋናነት የሚቋቋመው፣ non profit organization ካልሆነ በስተቀር ማለት ነው። ስለዚህ ያ ቢዝነስ እንዲቀጥል፣ የተሻለ service እንዲሰጥ ያ የ business owner ደግሞ ለማህበረሰቡ የሆነ ነገር አበርክቷል አይደለም? የሆነ ችግር ፈቷል። Reward ያስፈልገዋል። ሰው ለሰራው reward ያስፈልገዋል አይደለም? ስለዚህ profitable መሆን አለበት። ነገር ግን ካልሆነ፣ እዛ ቢዝነስ አሸናፊ ካልሆነ፣ ደስተኛ ካልሆነ still ያ ቢዝነስ አሁንም ክፍተት አለበት። ስለዚህ customer፣ business owner ሁለቱም አሸናፊ ሊሆኑ ይገባል። ሶስተኛው ደግሞ እዛ ቢዝነስ ውስጥ ያለ employee፣ ሰራተኛው እዛ ስራ ላይ ሊያምንበት ይገባል። ለእኔ እየጠቀመኝ ነው ብሎ ሊያምን ይገባል። ስለዚህ ሰራተኛው እንደዛ የማይሰማው ከሆነ ይሄ ቢዝነስ ሄዶ ሄዶ የሆነ ሰዓት ላይ fail ማድረጉ አይቀርም። Customer ኡ የሚጎዳል፣ business owner ኡ የሚጎዳል ማለት ነው። ገብቷችኋል አይደለም? ስለዚህ አንድ ቢዝነስ ውጤታማ ነው ለማለት customer፣ business owner እና employees ሶስቱም ሊያሸንፉ ይገባል። ከዚህ ሀሳብ እንነሳለን ማለት ነው። እነዚህን weakness ኦች እንዴት ለየ ካላችሁኝ፣ አንድ በ business experience እንግዲህ አጭር ዓመታት ቢሆንም ባሉኝ ቆይታ ብዙ ነገሮችን ተምሬያለሁ። ከዛ ማስከተል ደግሞ እኛ ትምህርት ቤትም የተማሩ ከሌላ ቋንቋ ትምህርት ቤትም ደግሞ እኛ ጋር የመጡ ተማሪዎች የተለያዩ ሀሳቦችን ሰጥተውኛል በዚህ ዓመታት ውስጥ ማለት ነው። ስለዚህ ከነዛ በመነሳት ብዙ ነገሮችን እንዳይ አድርጎኛል። Plus ደግሞ ከዚህ በበለጠ እኛ የተጠና ነገር ማድረግ ስለፈለግን በርካታ research ኦችን ሰርተናል። ከዚህ በፊትም mention አድርጌያለሁ፣ ታውቁታላችሁ። ለተማሪዎች፣ ለበርካታ ተማሪዎች፣ ለአስተማሪዎች፣ ለቋንቋ ትምህርት ቤቶች እየበተንን research ኦችን ሰርተናል። በነዛ research ኦች የተለያዩ finding ኦችን ውጤቶችን አግኝተናል ማለት ነው። እነዚህን 10 weakness ኦች በሁለት group ከፍያቸዋለሁ። Primary weakness፣ secondary weakness። Primary weakness አምስት ናቸው። Secondary ደግሞ ድጋሚ አምስት። የመጀመሪያዎቹ ቶሎ ትኩረት ሊሰጣቸው የሚገቡ ናቸው። Okay፣ ከ primary weakness አምስቱን መጀመሪያ ላቅርብላችሁ። የመጀመሪያው በጣም ሊቀረፍ የሚገባው የመጀመሪያው ምንድነው? Greediness ወይም ስግብግብነት። ይሄ ቋንቋ ትምህርት ቤት ላይ ብቻ አይደለም፣ አብዛኛው የ business owner ምንድነው ያለበት ችግር ነው አይደለም። So greedy ወይም ስግብግብ ከሆንን ያ ቢዝነስ የትም አይደርስም። ስለዚህ customer ኦችን ሳይሆን የምናስቀድመው profit ን ነው የምናስቀድመው ማለት ነው። ስለዚህ ያ ከመጣ ደግሞ customer ኦችን የሚያረካ፣ የ customer ኦችን ችግር የሚፈታ አገልግሎት አንሰጥም፣ አናቀርብም። ምክንያቱም ብዙ service ኦችን ለማሻሻል invest መደረግ ያለበት ብር ወደ ኪስ ይገባል ማለት ነው። ይሄ ደግሞ ቢዝነሱን ይጎዳዋል። ቅድም ያልናቸው customer ና employee መጎዳት ይጀምራሉ። ቢዝነሱ የትም አይደርስም። እዚህ ላይ በሰፊው አሁን አልሄድበትም፣ ግን ይሄ ዋነኛው የመጀመሪያው ሊቀረፍ የሚገባው ችግር ነው። ስለዚህ እናንተም አንድ ቋንቋ ትምህርት ቤት ስትገቡ ያ ቋንቋ ትምህርት ቤት ለሚያስተምራቸው ተማሪዎች ግድ ይሰጠዋል ወይ? እውነት ለተማሪዎች care ያደርጋል? የተማሪዎችን ችግር ይረዳል ወይ? So እነዚህ ናቸው ሊኖሩት የሚገባው ማለት ነው። ይሄ ሊኖር የሚችለው ደግሞ greediness የሚባለው ጸባይ በማይኖርበት ሁኔታ ነው ማለት ነው። ሁለተኛው mismatch between course delivery and student needs። Mismatch ምን ማለት ነው? Mismatch አለመገናኘት። ተማሪ የሚፈልገው፣ የተማሪ ችግር ሌላ፣ የሚማረው ሌላ። አንድ ሰው የታመመው ሌላ፣ የሚሰጠው መድኃኒት ሌላ ከሆነ ምንም completely wrong ነው አይደለም? ስለዚህ አንድ ተማሪ ችግሩ spelling ከሆነ ሊማር የሚገባው spelling ነው። አንድ ተማሪ ችግሩ የ speaking fluency ከሆነ ያ ነው ሊማር የሚገባው አይደለም። ስለዚህ በቃ የተማሪ ፍላጎት መጠበቅ ያስፈልጋል። ግን ብዙ ጊዜ የዚህ አይነት ችግር አለ። ተማሪ መማር የሚፈልገው ሌላ፣ ግን አብዛኛውን ወራት ተምሮ የሚወጣው ግን ያ የፈለገውን ነገር ሳይሆን ሌሎች ነገሮችን። ለምን ይሄ ሆነ? ከጀርባው ብዙ ምክንያቶች አሉ። እንዳላንዛዛባችሁ ወደዛ አልመጣም። ግን የተማሪ ፍላጎት ሌላ፣ የሚያገኘው ትምህርት ደግሞ ሌላ። ይሄ በጣም መስተካከል ያለበት ነገር ነው። ሌላኛው ሶስተኛ lack of organized and localized curriculum። ምን ይላል? Lack of organized and localized curriculum። Curriculum የምትለዋን እንጀምር። የስርዓተ ትምህርት። So አንድ ቋንቋ ትምህርት ቤት curriculum ሊኖረው ይገባል። ምናልባት curriculum የሌለው ደግሞ ሊኖር ይችላል። እሱ ትልቅ issue ነው፣ ትልቅ ችግር ነው። Curriculum ደግሞ ኖሮ ምን ያልሆነ፣ organized ያልሆነ curriculum። ስለዚህ የምንማረው general English ከሆነ የስፒኪንጉን፣ የሊስኒንጉን፣ writing፣ reading፣ grammar፣ vocabulary organize ያላደረገ ወይም ደግሞ structure ኡን ያልጠበቀ፣ ቀጥሎ ደግሞ localized ለኢትዮጵያውያን context የማይሆን just ከውጭ የነበረ፣ ምክንያቱም ስራ ስለሚቀንስ፣ curriculum ማዘጋጀት ስራ ስለሚቀንስ አንድ የሚታወቅ curriculum አምጥቶ ለተማሪዎች ማውረድ፣ international ከውጭ ያለውን አምጥቶ መጠቀም። ስለዚህ የ organized የሆነና ለሀገር ውስጥ እንዲመች ተደርጎ የተዘጋጀ curriculum አለመኖር ወይም ቢኖርም በስርዓት አለመዘጋጀት እጥረት lack of ልንለው እንችላለን። አራት፣ በጣም ይሄም አስፈላጊ ነገር ነው። Absence of continuous follow up, feedback and support፣ ያልተቋረጠ የተማሪ ክትትል፣ ለተማሪው ደግሞ ምንድነው ምላሽ መስጠት፣ ድክመቱ ምን እንደሆነ እንዲያስተካክል፣ ከዛ ደግሞ support ድጋፍ ማድረግ። እነዚህ absence አለመኖር፣ ቋሚ ክትትል፣ ምላሽ አለመስጠት፣ ድጋፍ አለማድረግ፣ እነዚህ በሌሉበት ተማሪ ውጤታማ ይሆናል ብሎ ማሰብ የማይሆን ነገር ነው። ስለዚህ እነዚህም ክፍተቶች አሉ ማለት ነው። What else? አምስተኛ absence of students progress tracking system። ሁሉም አስፈላጊ ናቸው። አንዱን ከአንዱ እንትን ማለት ይከብዳል። Absence of students progress tracking system፣ ተማሪዎች እኛ ጋር ለ4 ወራት ይማራሉ። ለምሳሌ so learning goals የሚባል አለ። አንድ ተማሪ በሚመጣ ጊዜ የተማሪው ክፍተት፣ ድክመቱ፣ ምኑ ተለይቶ ደረጃው ካሉት የእንግሊዝኛ ቋንቋ proficiency level እዚህኛው ላይ ይገኛል ከተባለ በኋላ፣ ስለዚህ ከ4 ወር በኋላ ምንድን ነው ታዲያ ማሳካት የምንፈልገው? ይሄ ተማሪ አሁን በዚህ ሰዓት በሚመዘገብ ጊዜ ያለው የቋንቋ ደረጃ ይሄ ነው። ስለዚህ ምንድን ነው የት እናደርሰው አይደለም። አሁን ይኸውላችሁ እዚህ ጋር በጣም መጠንቀቅ ያለባችሁ beginner ነው intermediate ማድረስ ጥሩ ነው፣ ልክ ነው። ግን ይሄ ድፍን ነው። Intermediate ማድረስ ሲባል መተንተን አለበት። በምን በምን በኩል ነው ተሻሽሎ እዛ ደረጃ ላይ የሚደርሰው። ስለዚህ ይሄ ምንድነው learning goals ይቀመጣል ማለት ነው። ሊያሳካ የሚገባውን ግብ ማስቀመጥ። ከዛ ምን ማድረግ ያስፈልጋል? Progress ኡን track ማድረግ። Progress ኡን ኮርሱን ከጨረሰ በኋላ ላይ ምን ላይ ደረሰ ብሎ አይደለም check ማድረግ፣ በየሳምንቱ በየወሩ የት ደረሰ። ምክንያቱም ችግር ካለ ወዲያውኑ Support እያገኘ ይሄ ተማሪ ከሌሎች ተማሪዎች ጋር እኩል መሄድ እንዲችል ማለት ነው። ነገር ግን ኮርሱ ካለቀ ከ4 ወር በኋላ ስናየው still አሁንም የነበረበት level ላይ ከሆነ ምንድን ነው የሚደረገው? ኪሳራ ነው አይደለም? ስለዚህ absence of students progress tracking system፣ የተማሪዎችን progress ውጤት የሚከታተል system አለመኖር። እነዚህ አምስት ችግሮች ናቸው። ላስታውሳችሁ፣ በጣም አስፈላጊ ነገሮች ናቸው። በጣም ትማሩበታላችሁ። የመጀመሪያው greediness፣ ስግብግብነት ብለናል። ሁለተኛው mismatch between course delivery and student needs፣ ተማሪ ፍላጎቱ ሌላ፣ የሚያገኘው የኮርስ ትምህርት ሌላ፣ አለመገጣጠም። Lack of organized and localized curriculum፣ organized የሆነ የተዋቀረ localized የሆነ curriculum አለመኖር። Absence of continuous follow up feedback and support፣ ያልተቋረጠ የተማሪ ክትትል ምላሽና ድጋፍ አለመስጠት ለተማሪ። የመጨረሻው absence of students progress tracking system፣ የተማሪዎችን ውጤት በየጊዜው continuous በሆነ መልኩ የሚለካ system አለመኖር። እነዚህ አምስት በፍጥነት ሊቀረፉ የሚገቡ ችግሮች ናቸው ማለት ነው። እናንተም ቋንቋ ትምህርት ቤት ላይ በደንብ ታያቸዋላችሁ ብዬ አስባለሁ። ግን እነዚህ ብቻ ናቸው ወይ ካልን አይደሉም። ብንዘረዝረው አያልቅም። ነገር ግን ሌሎች አምስት ደግሞ አሉ secondary weakness ያልኳቸው። እስኪ ወደ እነሱ እንሂድ። ስለዚህ ስድስት ሰባት እያልኩ እመጣለሁ። ስድስተኛ ላይ unqualified teachers ወይም ደግሞ ለቃል አጠቃቀም ይቅርታ boring teachers፣ boring በቃ አሰልቺ፣ ለመማር የማይጋብዙ አስተማሪዎች። ምንድነው? አንድ ተማሪ የሚማረውን ትምህርት ካልወደደው፣ ደስተኛ ካልሆነ እንዴት ነው ውጤት ማምጣት የሚችለው? እንዲቀጥል አያደርገውም። 4 ወር ሙሉ፣ አሁን እኛ ጋር 4 ወር ነው ኮርስ የምንሰጠው። 4 ወር ሙሉ እንዴት ሊዘልቅ ይችላል? አስተማሪው boring ከሆነ bored ነው የሚሆነው class ኡ ላይ፣ በቃ መቀጠል ያቅተዋል ማለት ነው። So unqualified or boring teachers። ሰባት insufficient practice opportunities፣ ይማራል፣ እውቀቱን ይዛል፣ ግን practice የሚያደርግበትን እድል አለማመቻቸት። Practice መደረግ አለበት ቋንቋ በተፈጥሮ። ስምንት large class size፣ አንድ የተማሪ class ውስጥ ኦንላይንም በአካልም ይሁን በርካታ ተማሪዎችን ወጪ ስለሚቀንስ በርካታ ተማሪዎችን ማስተማር። ይሄ በቃ quality based የሆነ ኮርስ እንዳይሰጥ ያደርጋል። ዘጠኝ over emphasis at grammar። Over emphasis at grammar፣ grammar ላይ በጣም ከሚገባው በላይ ትኩረት መስጠት። ስለዚህ 4 ወር ስትማሩ እናንተ ልትማሩ የመጣችሁት ንግግራችሁ፣ ጽሁፋችሁን ለማሳደግ ሆኖ ግን grammar ብቻ ወይም ደግሞ በጣም ትኩረት የሚሰጠው ለ grammar ከሆነ፣ grammar በጣም አስፈላጊ ነው። ብቻውን ከተማርነው ደግሞ ጉዳትም ስላለው ማለት ነው። ይሄም አንድ ችግር ነው። እኛ ቋንቋ ትምህርት ቤት አንድ የነበረ ችግር ነው ይሄ። ለምሳሌ 10 over promise at beginning። Over promise at beginning፣ ይቺን በደንብ እንድትይዙልኝ እፈልጋለሁ። ተማሪም ይፈልጋታል። ስለዚህ በቃ 2 ወር 3 ወር ከተማርኩ በኋላ perfect ትሆናለህ፣ በደንብ ትሆናለህ ይባላል። ለምን? ተመዝግቦ ብር መክፈል ስላለበት በቃ እንደዚህ ነው አይደለም። ስለዚህ over promise ይሰጠዋል። ስለዚህ ተማሪ ሲመዘገብ አሁን learning goals ቅድም ያልኳችሁ አሉ፣ ግብ ይቀመጣል። ይሄ ግብ ግን ምንድን ነው? በቃ unrealistic፣ ተማሪው በቃ የማያገኘውን፣ ከዛ ከተመዘገበ በኋላ payment process ካደረገ በኋላ ይቺ promise እየወረደች ትመጣለች ማለት ነው አይደለም። ይሄ በጣም መጥፎ ነገር ነው። ስለዚህ over promise ሳይሆን በቃ actual ሊሆን የሚችለውን፣ achieve ሊደረግ የሚችለውን realistic የሆነውን ጎል መናገር ነው የሚያስፈልገው ማለት ነው። ተማሪዎችም ይሄን ነገር ከግንዛቤ እንድትወስዱ እፈልጋለሁ። 10 weakness እነዚህ ናቸው ማለት ነው። አሁን በማስከተል ትኩረታችንን የኛው የራሳችን የሰዋሰው አካዳሚ የቋንቋ ትምህርት ቤት ላይ እናደርጋለን። ከላይ ከተዘረዘሩት 10 ድክመቶች ውስጥ የእኛም አካዳሚ ጥቂት የማይባሉትን ይጋራ ነበር። ነገር ግን ይሄንን አካዳሚ ስናቋቁም እንደ vision የተነሳ ነው የመጨረሻው ዓላማችን ተማሪዎቻችን እንግሊዘኛቸውን አሻሽለው፣ by the way ሰዋሰው አካዳሚን establish ስናደርግ vision ኣችንን አስቀምጠናል። ከዛ ተነስቼ ነው ይሄን የማወራላችሁ። ስለዚህ የመጨረሻው ዓላማችን ተማሪዎቻችን እንግሊዘኛቸውን አሻሽለው፣ እሱ ብቻ አይደለም፣ በህይወታቸው መድረስ የሚፈልጉበት ደረጃ እንዲደርሱ ማድረግ ነበር። በዚህም የተነሳ ከ6 ወራት በፊት ራሳችንን መገምገም ጀምረን ነበር። ከ6 ወር በፊት ምንድን ማስተካከል አለብን? ምክንያቱም የተቀመጠ ራዕይ vision አለን። ያንን እየኖርን ነው ወይ? ያንን vision ለማምጣት እየሰራን ነው ወይ? ስለዚህ እኛ የምናስተምረው እንግሊዘኛ ቢሆንም ግን እንግሊዘኛ አስተምረን ተማሪዎቻችንን ይሄንን የቋንቋ እውቀት አስይዘን የሆነ ነገር እንዲሻገሩ፣ ወደሆነ ነገር እንዲደርሱ ማድረግ ነው የኛ ራዕይ። በመሆኑም ላለፉት 6 ወራት በሚባል ደረጃ የተማሪዎችን ምዝገባ ዝግ አድርገን እንደነበር ሁላችሁ የምታውቁት ነው። ከዛም ማስከተል በእርግጠኝነት ተማሪዎች ላይ ለውጥ ማምጣት የሚያስችል አዲስ system develop ለማድረግ የሚያግዙንን የተለያዩ ስራዎች ስናከናውን ላለፉት 6 ወራት ያህል ቆይተናል። ከተከናወኑት ስራዎች አጠር አድርጌ ልንገራችሁ። የመጀመሪያው identify student needs and course types። የመጀመሪያ ያደረግነው ነገር ምንድን ነው? የተማሪዎችን ፍላጎት በደንብ መለየት። ስለዚህ ተማሪዎች exactly ያለባቸው ችግር ምንድን ነው? ምንድን ነው መማር የሚፈልጉት? እንግሊዘኛ ለምን purpose ነው የሚማሩት? በምን አይነት መልኩ ነው መማር የሚፈልጉት? ተማሪዎች ጋር በደንብ ያልተጠና ፍላጎት አለ። እሱን ማወቅ ነበረብን። ከዛ በመነሳት ምን አደረግን? Course type፣ ለተማሪዎች ፍላጎት fit የሚያደርግ የኮርስ አይነቶችን ለየን ማለት ነው። እነዚህ እነዚህ የእንግሊዝኛ ኮርሶች መሰጠት አለባቸው ብለን። ሁለት፣ research successful language learning process። ሁለተኛው ደግሞ ምንድነው? Research successful language learning process። ስለዚህ አንድ ተማሪ ውጤታማ የሚባል የቋንቋ ትምህርት ሂደት ምን ይመስላል? ስለዚህ እንደ case study ሰርተናል። So ይሄንን process list out አድርገነው እኛም ተማሪዎቻችን ላይ ይሄንን process ነው መተግበር ያለብን ብለን አይተናል። ስለዚህ አንድ ተማሪ በምን አይነት መልኩ ሲማር ነው ውጤታማ መሆን የሚችለው፣ process ኡ ምንድን ነው የሚለውን እሱን በተለያየ መልኩ ለማጥናት ሞክረናል። ከዚህ በመነሳት ምንድን ያደረግነው? Define the role of language schools in the language learning። ስለዚህ አንድ የቋንቋ ተማሪ ምንም ካለማወቅ ተነስቶ መጨረሻ ላይ ደግሞ fluent በጣም ጎበዝ እስከሚሆንበት ድረስ የሚሄድበት process አለ አይደለ? ይሄ process የሚፈጀው በጣም በርካታ ጊዜ ነው። የጥቂት ወራት ጉዳይ አይደለም። ስለዚህ ቋንቋ ትምህርት ቤት ዋነኛው ሚና role ምን መሆን አለበት? እኛ ሁሉንም እናደርግላችኋለን ብንል ላናደርግ ነገር ዝም ብለን በባዶ ሜዳ ቃል መግባት የለብንም። ስለዚህ እኛ ቋንቋ ትምህርት ቤቶች ተማሪዎችን ልናግዝ የምንችለው ዋነኛው role ኣችን ምንድን ነው? ይሄንን ማድረግ ስንችለው ለእናንተ መጥቀም የምንችለው እሱን ለመለየት ሞክረናል። ከዛም ማስከተል categorize students proficiency levels፣ የተማሪዎቻችንን level በትክክለኛው መንገድ መለየት የሚያስችለን system develop አድርገናል። Review best practice for language curriculum development፣ የቋንቋ curriculum development ኣችንን ስናካሄድ ዓለም ላይ በተመሳሳይ መልኩ የተለያዩ curriculum ኦችን ለማየት ሞክረናል። መማር ስላለብን የእነሱን እንደ ትምህርት ወስደናል። ከዛም ማስከተል conduct teacher focus group፣ ስለዚህ አስተማሪዎችን ሰብስበን ውይይት አድርገናል። እነዚህ ሁሉ የምናደርገው ምንድን ነው? ውጤታማ የሆነ curriculum develop አድርገን ለተማሪዎቻችን የተሻለ ውጤት ማምጣት እንዲችሉ ማስደረግ ነው። ከዛ ማስከተል develop student data management system፣ የተማሪዎቻችን data በስርዓት manage የምናደርግበት system አከናውነናል። Develop student satisfaction tracking system፣ ተማሪዎቻችን እየተማሩ ቅሬታ ካላቸው ቅሬታቸውን የሚያቀርቡበት፣ satisfaction ኣቸውን የምንለካበትንም system አዋቅረናል። ከዛ ማስከተል develop student support service system፣ ተማሪዎች በጣም እገዛ ይፈልጋሉ። ቅድም weakness ላይ ያስቀመጥናቸው ነበሩ አይደለ? እሱን እገዛ ማግኘት እንዲችሉ የምናደርግበትን system develop ማድረግ። Develop student registration and placement system፣ ተማሪዎች የሚመዘገቡበትን system develop ማድረግ። Rules and regulations for students and teachers፣ ለተማሪዎችና ለአስተማሪዎች ሁለቱንም የሚያስተዳድር ህግ፣ የምንከተለው ህግ አዘጋጅተናል። ተማሪ ምን መከተል አለበት፣ አስተማሪ ምን መከተል አለበት። ከዛ ማስከተል አዳዲስ ሶስት ፕሮግራሞችን ወደ እናንተ ማምጣት። የመጀመሪያው students weekly discussion የምንለው አለ። ሳምንታዊ የተማሪዎች ውይይት ወይም practice የምታደርጉበት፣ በሳምንት 4 ቀን ተምራችሁ እኛ ጋር አምስተኛውን ቀን ግን ያለ አስተማሪ practice የምታደርጉበት virtual immersion program፣ አንድ native speaker ወይም ነጭ ተናጋሪ፣ እንግሊዝኛ ቋንቋን ተናጋሪ በምትማሩበት ወቅት የሆነ ጊዜ ላይ መጥቶ ከእሱ ጋር practice የምታደርጉበት፣ career and post course support፣ career ኣችሁ ላይ ከቋንቋው በኋላ በሆነ የስራ መስክ ላይ ራሳችሁን ማሳደግ ነው የምትፈልጉት፣ እሱም ላይ ማገዝ የምንችልበት፣ ኮርሱንም ከጨረሳችሁ በኋላ ከኛ ጋር still የምትቀጥሉበት፣ የተለያዩ እገዛ ስትፈልጉ እሱን የምናቀርብበትንም ሁኔታ አመቻችተናል። ከዛም ማስከተል የተለያዩ ኮርሶችን ነው ከዚህ በመነሳት ማዘጋጀት አለብን ብለን የወሰንነው። የመጀመሪያው general English ነው። General English፣ ከዛ ማስከተል spoken English ንግግር ላይ ትኩረት የሚያደርግ፣ written English ጽሁፍ ላይ ትኩረት የሚያደርግ፣ exam preparation ለተለያዩ international exam ኦች እናንተን የሚያዘጋጅ፣ Amharic in English አማርኛን በእንግሊዝኛ ማስተማር፣ English for kids ለልጆች የሚሆን እንግሊዝኛ፣ business English ቢዝነስ ዓለም ውስጥ ላሉ የሚሆን እንግሊዝ። ስለዚህ እነዚህን በሙሉ curriculum እያዘጋጀን ነው። ብዙ ስለሆነ የአመታት ስራ ነው የሚሆነው። እነዚህን curriculum ኦች ስናዘጋጅ ሶስት step ኦችን ያለፍነው። የመጀመሪያው step curriculum planning ነው፣ እቅድ ማውጣት ነው፣ planning ማድረግ ነው። ለምሳሌ General English ን ስናዘጋጅ የመጀመሪያው step ያደረግነው ምንድነው? Identify target audience። ለ General English ማን ነው ይሄንን ኮርስ የሚወስደው? Target audience ኣችን ማን ነው? Learning goals፣ እቅዳችን፣ ይሄንን ኮርስ ከወሰዱ በኋላ ምን ማሳካት ነው የሚጠበቅባቸው እያልን መጀመሪያ ላይ curriculum planning ስር በርካታ ስራዎችን ሰርተናል። Establish content integration mechanism። ስለዚህ እንደምታውቁት General English ላይ በርካታ skill ኦችን ነው አይደለ አንድ ላይ integrate የምናደርገው። እንዴት integrate እናደርጋቸው mechanism ያስፈልገን ነበረ። Teaching methodology guideline ማዘጋጀት፣ አስተማሪዎች ይህን curriculum በምን መልኩ ነው ተግብረው ለተማሪዎች ማድረስ ያለባቸው። Curriculum themes፣ curriculum ውስጥ መካተት ያለባቸው ሀሳቦች፣ መነሳት ያለባቸው topic ኦች ምን ምንድን ናቸው እያለን ከዛ በመነሳት curriculum ኡን organize አድርገን አዘጋጅተናል ማለት ነው። So በጣም እንደምታዩት በርካታ ስራዎችን ነው የሰራነው። እነዚህን ሁሉ ደክመን መስራታችን ለከንቱ አልሆነም። እውነት ለመናገር ውጤቱንም አሁን ላይ በተማሪዎቻችን እያሳየን ነው። አሁን ላይ የእናንተን የእንግሊዝኛ ተማሪዎቻችንን ችግር መቅረፍ የሚያስችል በቂ ዝግጅት አድርገን አዲስ ኮርሳችንን ልንጀምር በጣም ጥቂት ቀናት ነው የቀሩት። በመሆኑም ምዝገባ የምንጨርሰው ታህሳስ 14 ሲሆን ትምህርት ደግሞ የሚጀምረው ታህሳስ 15 ነው ማለት ነው። ስለዚህ ያላችሁ በጣም ጥቂት ቀናት ነው፣ 2-3 ቀናት ብቻ ነው። በእነዚህ ቀናት ውስጥ ተመዝግባችሁ እስከዛሬ በህይወታችሁ እንግሊዘኛ ላይ የተቸገራችሁበትን ከሰዋስው አካዳሚ ጋር መቅረፍ ማስተካከል ትችላላችሁ። በ0923 05 2061 ደውላችሁ ከኔ ማብራሪያ ማግኘት ትችላላችሁ። ነገር ግን በተደጋጋሚ እንደምለው እየደወላችሁ እያጣችሁኝ ነው። ብዙ ተማሪዎች ስለምትደውሉ ያለብኝም ደግሞ ተደራራቢ የስራ ጫና ሁሌ እናንተን ስልክ ለማንሳት ትንሽ ሊያስቸግረኝ ስለሚችል ቴሌግራም ላይ ይሄን ስልክ ተጠቅማችሁ ብትጽፉልኝ ፈጣንና በቂ ማብራሪያ የምሰጣችሁ ነው የሚሆነው።